ቱሪዝምና ቴክኖሎጂ ሳምንት ነው የተዘጋጀው። Visit ኦሮሚያ ወይም በኦሮሚያ ቱሪዝም ኮሚሽን ነው። ዓላማው የቱሪዝም የቴክኖሎጂ platform ኦችን በ exhaustively በመጠቀም ቱሪዝሙን በስፋት ለማስተዋወቅና በቴክኖሎጂ አማካኝነት ሰፊ የስራ እድሎችን እንዲፈጠር፣ የሀገሪቷ ቱሪዝም እንዲተዋወቅ፣ እንዲሁም ደግሞ ኢኮኖሚንም support ማድረግ የሚችልበትን የተለያዩ መንገዶችን ለማስቃኘትም እንዲሁም ደግሞ ግንዛቤ ለመስጠትም የተለያዩ ፖሊሲ ግብዓቶችንም የ panel discussion ኦች፣ የተለያዩ panel discussion ኦች አሉ። እነሱን በማካሄድ ለፖሊሲ ግብዓት የሚሆኑ የነጠሩ ሀሳቦችን ለማውጣት ነው የተካሄደው።
እኔ የተሳተፍኩት የኦሮሞ ባህላዊ ምግቦችን ነው ይዤ የቀረብኩት። ያው እንደሚታወቀው የኦሮሞ ሕዝብ ብዙ ቱባ ባህል አለው። ከዛ ውስጥ ደግሞ ባህላዊ ምግቦች አሉ።
በጋዜጣና በመጽሔት የተሰሩ ናቸው። ይሄን የምታዩ product ከጋዜጣ የተሰራ ነው ሙሉ። ይሄን የሚሰሩት ደግሞ እናቶች ናቸው።
እኔ የለበስኩት የኦሮሞ አርሲ ባህላዊ አለባበስ ነው። ይሄ ጥቁሩ የምታዩ ጉፍታ ነው የሚባለው። ጉፍታ እናቶች ናቸው የሚያስሩት። ያላገቡ ልጃገረዶች እንደዚህ አያስሩትም። አሁን በእምነት የኔ እምነት እስላም ነው። በሙስሊም ያው ጸጉር ባዶ አይደረግም። ሽፍንፍን አድርገው ነው እነሱ እንትን የሚሉት። እንደዚህ ማሰር የእናቶች አለባበስ ነው። ይሄ ፎሮራ ነው የሚባለው። ይሄ ጨሌ አዳ ነው። ይሄ ሎቱ ነው። ይሄ ነጩ ደግሞ ሻሽ ነው። ጉፍታው ከላይ ላይ እንዳይወድቅ የሚያስርበት ነው። ነጩና ጥቁሩ ደግሞ አብሮ ሲመጡ ውበት ይኖራቸዋል። ለዚህም ነው። ይሄ የጆሮ ደግሞ ሎቲ ጉራ ነው የሚባለው። ሎቲ ጉራ ነው የሚባለው። አንገቴ ላይ ያደረኩት ጆሞሬ ወይንም ደግሞ ሁዶ ነው የሚባለው። ይሄ ጆምቦላ ነው የሚባለው። እናቶች ናቸው የሚጠቀሙበት። ይሄ ደግሞ በእኔ ቁመት ልክ የሚሰራው ወደ ታች እንዳይጎትተኝ ነው። ስራ ላይ ስላለው ሰብሰብ ያደረኩት። ሲሄድ ለቅቄ ነው እንደዚህ የሚሄደው። ያምራል፣ እንዲህ እየተወዛወዘ ያምራል። እናቶች ናቸው። ደርበታ ነው የሚባለው። ልጃገረዶችም ቀጠን ተደርጎ ይሰራላቸዋል። እና ቀጥሎ ያለው ይሄ ወንደቤ ነው የሚባለው። ወንደቤ ወይንም ደግሞ ቆሎ ነው የምንለው። ይሄ ከላይ የለበስኩት ቦንኮ ነው። ከስር የለበስኩት እንደ ጉርድ ያለው ደግሞ ቄጣ ነው የሚባለውና የኦሮሞ አርሲ የእናቶች ባህላዊ አለባበስ ነው።
በዚህ ኤግዚቢሽን ውስጥ የቴክኖሎጂ incubator ኦች አሉ። የአዳዲስ የቴክኖሎጂ product ኦችን፣ ምርቶችን የፈጠሩ በጣም ድንቅ የፈጠራ ውጤቶች እዚህ የያዙ አሉ። Artifact ኦችን እንደምታየው እዚህ ጋር የእጅ ስራ የእደ ጥበብ ውጤቶችን በጣም በሚገርም ሁኔታ ሰርተው ከወዳደቁ ነገሮች ሳይቀር እየሰሩ ለሀገር ውስጥም ለውጭ ሀገር ገበያ እያቀረቡ ያሉ በጣም የሚገራረሙ ወጣቶችን አምጥተናል።
እዚህ ጋር የሚመጡት፣ እዚህ ላይ የሚሳተፉ ሰዎች ከተለያየ ቦታ ነው የሚመጡት። ከተለያየ ቦታ መምጣታቸው ደግሞ የተለያየ ተሞክሮን ለመለዋወጥ ይጠቅማል። ያለንን ሀብት፣ ያለንን ባህል፣ ምግቦቻችንን በሚዲያ ማሳወቅ፣ ህዝብ እንዲያውቀው ማድረግ ትልቅ ፋይዳ አለው። ካወቀ፣ አገር ካወቀ፣ የውጭ ሰው ካወቀ፣ አገር ውስጥ ያለው ሰው ካወቀ፣ ሆቴሎች ለገበያ ቢያቀርቡት ወደ ገንዘብ ይለወጣል። ወደ ገንዘብ ከተለወጠ ደግሞ ለአገሪቷም ለኢኮኖሚ ትልቅ ፋይዳ አለውና ይሄንን ለማሳወቅ ነው።
ሀገራችን ወይም ክልላችንም በስፋት የሚታወቁበት፣ እንደሚታወቀው የኦሮሚያ ክልል ከ65% በላይ ቡና የሚመጣው ከኦሮሚያ ክልል ነው። እንደ ሀገር ደግሞ ቡና የምንታወቅበት ነው እና ቡናን ሙሉ process ኡን የሚያሳይ፣ showcase የሚያደርግ company ም አለ እዚህ። የኦሮሞ ገበሬዎች ህብረት ስራ ዩኒየን እዚህ አለ። ሌሎችም ደግሞ የ tour ና travel company ዎች፣ የ airlines አለ። ሌሎችም እንደዚሁ ደግሞ የተለያዩ ወጣት ስራ ፈጣሪዎች ይህን እድል ሰጥተናቸዋል ማለት ነው፣ ከቱሪዝም ጋር የተገናኙ ነገሮችን።
እናቶች ይሄንን መጥተው እኛ ጋር ሲሰሩ just ይሄንን product ብቻ አይደለም የሚሰሩት። አንደኛ መስራት እንችላለን የሚለው ከተረጂነት ስሜት ይወጣሉ። መስራት እንችላለን የሚለው ነገር አለ። Plus የተለያየ ነገር ስትሰሪ ማህበራዊ ግንኙነቶችንም እዛ ያዳብራሉ። እኛ center መጥተው ሲሰለጥኑ እንደ እንትን ነው፣ እንደ ቤታቸው ነው።
ብዙ ያልታወቀ ጣፋጭ ምግቦች፣ በጣም የሚጣፍጡ፣ ከዘመናዊ ምግቦች የበለጠ የሚጣፍጡ፣ ለበሽታ የማይዳርጉ፣ ከተፈጥሮ ሀብት ብቻ የሚሰሩ። ወተት እዚህ ጋር ንጹህ ነው፣ ፋብሪካ ውስጥ ሳይገባ ነው የሚመጣው። ቅቤ ቀጥታ ከላሞች የተገኘ ቅቤ ነው። ላም ሳር ነው የምትግጠው። ሳር የጋጠችውን ነው እርጎ አድርገን ንጠን ከዛ የወጣውን ቅቤ ነው የምንጠቀመው። ቅቤ ራሱ ሲነጠር ከተለያየ ከተፈጥሮ ቅመማ ቅመሞች ነው የምነጠረው።
የቴክኖሎጂ ባለሙያዎች፣ ቴክኖሎጂ ፈጣሪዎች እዚህ ውስጥ አሉ። ቴክኖሎጂ incubator ኦች አሉ። በጣም የሚገራርሙ የስራ ሀሳቦችን፣ solution ኦችን ይዘው መጥተዋል። የሆቴል book ማድረጊያ፣ virtual reality ን፣ online museum ማለት ነው። እሱን የፈጠሩ ልጆች አሉ። ይህ በጣም የሚገርም ነገር ነው እና ይህን ይዘው የመጡ አሉ።
እዚህ ጋር የምናየው በመጽሔት የተሰራ ነው። ለተለያዩ ለብዕር፣ ቢሮ ውስጥ ሆነን ለምንገለገልባቸው እንትኖች ማስቀመጫ ይሆናል። ትንንሽ አበባዎችን ደግሞ አስቀምጠን ለቤታችን ወስደን ማስዋቢያ ይሆናል። እኔ አሁን personally ይሄንን ለጆሮ ጌጥ ማስቀመጫ እጠቀምበታለሁ።
ፓናል ውይይቶች የሚካሄዱት ምን ለማድረግ ነው? ለቱሪዝሙ እድገት የተለያዩ አካላት፣ ቱሪዝም multi sectoral ነው፣ ማይነካው ሴክተር የለም እና ለምሳሌ ቴክኖሎጂ ጋር ከሆነ Ministry of Innovation Technology አለ። ስራ ፈጠራ ደግሞ የስራ ፈጠራና ክህሎት ሚኒስቴር አለ። ከኮሚኒኬሽንና ሚዲያ ጋር ተያይዞ ደግሞ የኮሚኒኬሽን ሚኒስቴር አለ፣ የብሮድካስት ባለስልጣን አለ፣ ሚዲያ ተቋማት አሉ፣ የግልም የመንግስትም። እንዲሁም ደግሞ creative industry ን በተመለከተ የባህልና ስፖርት ሚኒስቴር አለ። እነዚህ አካላት ሁሉ ባለድርሻ ናቸው እዚህ ውስጥ እና ዩኒቨርሲቲዎችም አሉ፣ የቴክኖሎጂ ተቋማት አሉ፣ የተለያዩ ድርጅቶች አሉ። እነዚህ አካላት በሙሉ የሚሳተፉበት ከመሆኑ አንጻር ቱሪዝምን ምን አይነት ቅኝት ይኖራል፣ ቱሪዝም በእነሱ ጋር እንዴት ነው understand ያደረገው ቱሪዝምን የሚለውን፣ ምክንያቱም ቱሪዝም ከአምስቱ የ economic pillar ኦች አንዱ ሆኖ የወጣ ስለሆነ እነሱ እንዴት አድርገው ይቃኙታል፣ እንዴት አድርገው ፖሊሲያቸው ውስጥ ማካተት አለባቸው የሚለውን ጥሩ ግብአት፣ የፖሊሲ ግብአት የሚሆኑ ደስ ደስ የሚሉ ሀሳቦች ሲነሱ ነበረ።
እጅግ በጣም ነው ሲቀምሱት የጩኮ ቃናው ሌላ ነው። አፍ ውስጥ ሲያጣፍጡት ሌላ ቃናው ነው የምሰጠው። እዚህ ጋር መርመሬውን ሲቀምሱት፣ ጨጨብሳውን፣ አለቀናውን፣ ከማር የተዘጋጀውን እያንዳንዱ ሲቀምሱት ቃናው የተለያየ ነውና እጅግ በጣም እየተደሰቱ ይሄን የመሰለ ውብ የሆነ ምግቦች እያሉን ከዘመናዊ ምግብ ጋር ብቻ እንሮጣለን። ለዚህም ነው በአሁን ዘመን በሽታው የሚበዛው። የድሮ ሰዎች ለካ ጤነኛ የሚሆኑት ይሄንን ንጹህ ምንም ያልተቀላቀለበትን ስለሚበሉ ነው። እድሜያቸው ከ100 በላይ፣ በዛውም ደግሞ ጤናማ ሆነው አርጅቶ ሁሉ በጣም ነው የሚሰሩት። የአሁኑ ሰው ደግሞ በፋብሪካ እንትን ያለ ምግብ ስለሚበላ አቅም የለውም፣ ጉልበት የለውም። ስለዚህ ይሄን በአገራችን ደረጃ ማሳወቅ አለብን፣ ለዓለም ማሳወቅ አለብን። እኛ ጋር ያለውን ጥሩ ነገር ትተን ከዘመናዊ ከፋብሪካ ምግቦች ጋር እንትን እያልን በሽተኛ እየሆን ነውና ከየዞናችን ከየክልላችን እንደ ኢትዮጵያ ብሔር ብሔረሰቦች ይሄን ያለንን ባህላዊ ምግቦች ለዓለም አሳውቀን በየቤታችን ብንጠቀም ጤናማ እንሆናለን። ጾም መሆኑ እጅግ ያዘኑም አሉ። የሚበሉት ደግሞ የማይጾሙ እጅግ በጣም እየተደሰቱ እኔ በልቼ እኮ አላቅም፣ ቃናው በጣም ደስ ስላለኝ አሁን ደግሜ ሊበላ ፈለግኩ እያሉ እንደ ልጅ እጃቸውን እየዘረጉ እንደዚህ በማንኪያ እያነሳን እየሰጠናቸው እጅግ በጣም ተደስተው ሲበሉ ነበረና እኛ ኢትዮጵያውያን ምርጥ ባህላዊ ምግቦች አሉን። ይህንን ባህላዊ ምግብ ለዓለም ማሳወቅ አለብን። ማሳወቅ ብቻ አይደለም፣ የገቢ ምንጭ አድርገን መጠቀም አለብን የሚል መልእክት ነው ያለኝ።
ቱሪዝም የማይነካው ሴክተር የለም። ብዙ ነገሮቻችን ይነካል። አንዱ ቱሪስት ከመነሻው ቱሪስት ሆኖ ከሚነሳበት ቦታ destination እስከ መዳረሻው ድረስ በሚኖረው ደርሶ እስከሚመለስ ድረስ ባለው ሁኔታ የተለያዩ ዘርፎችን ይነካል። አንድ ቱሪስት በ plane ሊመጣ ይችላል፣ በመኪና ሊመጣ፣ በባቡር ሊመጣ ይችላል። በሚመጣበት ጊዜ ትራንስፖርትን ይነካል፣ የምግብ ኢንዱስትሪውን ይነካል፣ የተለያዩ አገልግሎት ሰጪ ተቋማትን ይነካል፣ ቴክኖሎጂ ተቋማትን ይነካል። ቴሌኮሙኒኬሽን አለ፣ ባንክ አለ፣ financial sector ኡ አለ፣ የ production የ manufacturing sector አለ። ለምሳሌ አልባሳት አሉ፣ ቆዳ፣ ጨርቃጨርቅ፣ እነዚያን ነገሮችን ይነካል። ቡና አለ፣ የእደ ጥበብ ስራዎች አሉ። እነዚህ ነገሮች ውስጥ ያልፋል። በዚህ ውስጥ ትራንስፖርት company ዎች አሉ። እነዚህ ሁሉ facility ዎች ስለሚነካ በዚህ ዘርፍ ውስጥ የተሰማሩ የግል ባለ ሀብቶች ወይ ደግሞ ጀማሪ የቢዝነስ ሰዎች ተጠቃሚዎች ናቸው የሚሆኑት። Community ያችን ደግሞ at large ተጠቃሚ ነው የሚሆነው። Macro ኢኮኖሚን በትክክል ስለሚነካ ቱሪዝሙ ትኩረት የሚያስፈልገው ሴክተር እንደሆነ ነው ስለሆነ ነው መንግስትም ልዩ ትኩረት ለዚህ ዘርፍ ሰጥቶ ትልቅ ስራዎችን እየሰራ ያለው። እንደ ሀገርም በቢሊየን ብሮች የሚሆኑ ትልቅ መዋለ ንዋይ መንግስት እያፈሰሰ በራሱ ተነሳሽነት እየገነባ ያለው።
ገንፎ በቀላሉ መስራት ይቻላል። ጨጨብሳ በቀላሉ፣ ጩኮ፣ እነዚህን ለቁርስ በትንሹ እያቀረቡ ለዓለም ቢያሳውቁ ትልቅ የገቢ ምንጭ ነውና ሆቴሎቻችንም እዚህ ላይ መስራት መቻል አለባቸው። ከዘመናዊ ምግቦች ብቻ ጋር መሆን የለባቸውምና ቴክኖሎጂ ለዚህ ትልቅ ጥቅም አለው። የዚህ አይነት ፌስቲቫል ትልቅ ጥቅም አለውና አሁን ባህላዊ ምግቦቻችን ቤት ለእንግዳ ብለን ለእንግዳ ብቻ የምናቀርብ ሳይሆን ከዓለም ምግቦች ተርታ ተሰልፎ የገቢ ምንጭ መሆን አለባቸው። እኛ የኢትዮጵያ ልጆች ያለንን ጠንክረን በቆራጥነት ለዓለም ማሳወቅ አለብን። በድሮ ማሰብ የለብንም የሚል መልእክት ነው ያለኝ። አመሰግናለሁ።
ይሄ ኤግዚቢሽን ትልቁ የሰራንበት ስራ ምንድን ነው? አንደኛ ህብረተሰቡ ማወቅ ያለበት ነገር ወረቀት ሀብት ነው፣ አይጣልም። ስለዚህ እንትን ነው እንደምንጠቀምበት ማሳወቂያ መድረክን የሆነው። የተለያዩ ባለድርሻ አካላት ደግሞ ምናልባት መጀመሪያ ላይ ሳንገናኝ ቀርተን ነበረ። አሁን ላይ ባለን መድረክ ግን እኛ የምንሰራውን አይተው ከነሱ ጋር በምን መልኩ ነው የምናዋህደው የሚለውን networking ኡን ነው በደንብ ያሰፋነው። ከምንም ነገር በላይ ግን ከ Visit ኦሮሚያ ጋር partnership ኡን ነው በደንብ ያጠበቅነው። የቱሪስት መዳረሻዎች ብዙ ቦታ ላይ ይደርሳሉ። ቱሪዝሙን ለማሳወቅ ብዙ ነገር ላይ ነው እየሰሩ ያሉት። ከዛ ጋር እንግዲህ እኛም አንድ ባለድርሻ አካል ሆነን በጋራ ትልቅ ነገር እንሰራለን ብለን እንጠብቃለን።
የዚህ አይነት ፌስቲቫሎች ሊኖሩ ነው የሚገባው፣ መቀጠል አለበት። ለተወሰነ ጊዜ ብቻ ማድረግ የለብንም። ምክንያቱም አንድን ነገር የሆነ ቦታ ተንቀሳቅሰን ስናይ ተሞክሮችን እንወስዳለን። ተሞክሮችን ወስደን ደግሞ በራሳችን ላይ እንደገና ሰርተን የራሳችንንም ለማሳወቅ በጣም ወሳኝ ናቸው። ብዙ አሁን እንደ ጅምር ማለት ይቻላል። አመት በዓል ላይ ብቻ ነው የቱሪዝም ቀን ሲኖር፣ የብሔር ብሔረሰቦች ቀን ሲኖር በእሬቻ እየተባለ ብቻ ነው ይሄንን ባህላዊ ምግብ ሰው በየቤቱ የሚሆን በዓላት ቦታ የሚያዘጋጁ። እንደዛ መሆን የለበትም። የዚህ አይነት ፌስቲቫል በጣም ትልቅ ፋይዳ አለው። ምክንያቱም በሚዲያ የተደገፈ ነው፣ በቴክኖሎጂ የተደገፈ ነው። እዚህ ጋር በሙያቸው ኢትዮጵያ ልጆች በጣም በእውቀት እየራቁ ናቸው። ብዙ የኛው ልጆች ወደ ቴክኖሎጂ ወስደው ለዓለም እያሳወቁ ነው። ስለዚህ በቴክኖሎጂ ተመርኩዞ በጽሁፍ እንዲህ ለዓለም ማሳወቅ እነዚህ ፌስቲቫሎች በጣም ወሳኝ ናቸውና አንዳንዴ ብቻ መደረግ የለበትም። ያው በአመት የተወሰነ ቢደረግና በየከተማ በተለያየ ከተማ ዛሬ አዲስ አበባ ላይ የተደረገው ነገ ጎንደር ላይ ቢደረግ፣ ከነገ ከሌላ ጊዜ ደግሞ ጅማ ላይ ቢደረግ፣ ሻሸመኔ ላይ ቢደረግ፣ ባሌ ሮቤ ላይ ቢደረግ፣ አዳማ ላይ ቢደረግ ህብረተሰቡ እንደ ልብ ወጥቶ ያያል። አሁን የአዲስ አበባ ከተማ ሰው ዛሬ እና ትላንትና ጥሩ ነገር አግኝቶ እያየ ነው። የራሱንም ባህል የረሳ ያስታውሳል።
ከዚህ የበለጠ ደግሞ more ውስጡ engage አድርገው ደግሞ የተሻለ ተወዳዳሪ የሆነ service ኦችና product ኦችን በማቅረብ በምስራቅ አፍሪካ የሚሆን እንደ አፍሪካ የተሻለ advantage ያለን ሀገር ነን እኛ። በጣም ሰፊ ቱሪስት ማዕከል መሆን የምንችልበት መልካም አጋጣሚ አለ። Ethiopian Airlines አለን። የአፍሪካ hub ነው እሱ ብቻውን ምንም ማድረግ የሚችል። እንዲሁም ደግሞ ፊንፊኔ ወይም አዲስ አበባ የፌዴራል መንግስቱ መቀመጫ ብቻ ሳትሆን የአፍሪካ ህብረት መቀመጫ ናት። የ ECA UNECA መቀመጫ ናት። ሌሎች international ድርጅቶች እና ዲፕሎማቲክ ተቋማት ከተማ ናት። ስለዚህ ይህን ሁሉ አሰባስቦ የያዘ ከተማ ላይ እና ይህን የሚያክል ነገር ያላት፣ ሰፊ ታሪክ፣ ሰፊ ቅርስ፣ ሰፊ የቱሪዝም ሀብት ያላት ሀገር ላይ ቱሪዝምን አለመስራት አይቻልም። ያለን አማራጭ መስራት ብቻ ስለሆነ ብዙ ትኩረት ይፈልጋል። መንግስት ብቻ የሚሰራው አይደለም። በነገራችን ላይ ሁላችንም ሚዲያውም ተባብረን የምንሰራው ስራ ስለሆነ ይሄ ነገር ብዙ ትኩረት ሰጥቶ ሲሰራ ነው ያለው። የሚመለከታቸው አካላት በሙሉ እዚህ ተሳትፈው ማሳካት የሚፈልጉትን ግብ ማሳካት ይችላሉ።
Daraari haadha tiyyaa, intala cimtuu ta'ii, intala miftuu ta'ii, ta addunyaa dhaaltu ta'ii, hayyittii nuu ta'i.